የቀድሞው ወታደር ከ11ኛ ፎቅ የተወረወረችውን ግለሰብ ሕይወት በባዶ እጁ ለማዳን ሞከረ። ኢንሺ በተሰኘችውና በመካከለኛ ቻይና በምትገኝ ግዛት በሚገኘው የቾንግ ዌን አደባባይ አቅራቢያ ነው ይህ የተከሰተው። ፌንግኒንግ የተባለው የ23 ዓመት ወጣት በአካባቢው በማለፍ ላይ ያለ ከ11ኛ ፎቅ ላይ ሆና ራሷን በመስኮት ለመፈጥፈጥ በዝግጅት ላይ የነበረችን ሴት ይመለከታል። ሁኔታው አላስችል ያለው ወጣቱ በመስኮት የተወረወረችውን ሴት በባዶ እጁ ለመቅለብ ሲሞክር ተያይዘው መሬት ላይ መውደቅ ነበር እጣ ፈንታቸው የነበረው። በአካባቢው የነበሩ እማኞችም ወጣቱ በከፍተኛ ሲቃ ውስጥ ሆኖ እርዳታ ፍለጋ ሲጮህ መስማታቸውን ተናግረዋል። ከዚህ አደጋ በኋላ ሁለቱም ወደ ሆስፒታል ተወስደዋል። ፌንግ የቀኝ ትከሻው ላይ ውልቃትን ያስተናገደ ሲሆን የቀኝ እግሩም ከጉልበቱ በታች ከፍተኛ ጉዳትን አስተናግዷል። ለዚህም ሕክምና 80 ሺህ ዩዋን ወይም ከ8 ሺህ ዩሮ በላይ ለሕክምና እንደሚያስፈልገው ዶክተሮች ነግረውታል። ከፎቁ ላይ በመስኮት የዘለለችው ግለሰብ ግን ጉዳቷ ከፍተኛ በመሆኑ እስከ ወዲያኛው አሸልባለች ነው የተባለው። የግለሰቧን ድርጊት ስመለከት አደገኛ ውሳኔም ቢሆን የምችለውን ሁሉ በማድረግ ላድናት ወሰንኩ ብሏል። ጋዜጠኞች ላቀረቡለት ጥያቄ ፌንግ ሲመልስ፣ ፌንግ ከዚህ በፊት በወታደርነት 2 ዓመት ያገለገለ ሲሆን የዩኒቨርሲቲ ትምህርቱን ለመከታተል በዝግጅት ላይ የሚገኝ ቢሆንም የትምህርት ወጪውን ለመሸፈን የሚያስችል ገቢ እንደሌለው መናገሩን ዘገባው አመልክቷል።